ኤፌሶን መጽሐፍ ምዕራፍ 3 ከቁጥር 15 ጀምሮ እስከ ቁጥር 21 ድረስ እናነባለን። እንደዚህ ይላል። ስድስት ቁጥሮች ናቸው። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን። የመጨረሻዎቹን ሁለት ቁጥሮች አብረን እንበለው። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን። ሐዋርያው ጳውሎስ በጣም ከሚያስደንቀኝ ከሚገርመኝ ማንነቱ የጸሎት ሕይወቱ ነው። በጣም ጎበዝ አስተማሪ፣ በጣም የሚገርም ሰባኪ፣ አስደናቂ መገለጦችን ባለፈው ሳምንት እንዳየነው ተሰውሮ የነበረውን ታላቅ ምስጢር እግዚአብሔር ገልጦለት መግለጥ የቻለ ታላቅ ሐዋርያ ነው። በአገልግሎቱ በጣም busy ነው። ብዙ ስራ አለበት፣ ብዙ ሩጫ አለበት። ግን ከሚሰብከው የእግዚአብሔር ቃል ባልተናነሰ በሕይወቱ የሚታየው ትልቁ ነገር የጸሎት ሕይወቱ ነው። በኤፌሶን መጽሐፍ ውስጥ ብቻ ስለ ጸሎት ደጋግሞ ደጋግሞ አንስቷል። በተለይ ምዕራፍ 1 ላይ የጸለየው ጸሎት አለ። አሁን ደግሞ ያነበብነው ምዕራፍ 3 ጸሎት አለ። በመጀመሪያው ምዕራፍ 1 ከ16 እስከ 23 ባለው ክፍል ላይ ስለ መገለጥ ጸለየላቸው። የልባቸው ዓይኖች በርተው እግዚአብሔር ባደረገላቸው ነገር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እነሱን በማዳን ስራ ውስጥ የሰሩትን ታላቅ ነገር መረዳት እንዲችሉ የልባቸው ዓይን እንዲከፈትና እንዲያዩ የዘረዘራቸውን ከምዕራፍ 1 ከቁጥር 4 ጀምሮ እስከ ቁጥር 14 ድረስ በአንድ ትንፋሽ የተናገረውን ነገር በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ የተሰሩ በረከቶችን አውርቶ ሲጨርስ ጸሎቱን በምስጋና ጀምሮ ስለ እነዚህ ሰዎች መንፈሳዊነት ዓይናቸው ተከፍቶ እንዲያዩ እንደጸለየላቸው አይተናል። አሁን ደግሞ የሚጸልየው ስለ ብቃት ይጸልይላቸዋል። ትላንትና ስለ መገለጥ ጸልዮላቸዋል። አሁን ደግሞ ስለ ብቃት ይጸልይላቸዋል። ዛሬ የምናነሳቸው ጸሎቶች ጳውሎስ የሚጸልያቸው ሰብሰብ አድርገን ካየናቸው ብቃት ላይ ያተኮሩ ጸሎቶች ናቸው። እነዚህ ሰዎች የአሕዛብ አማኞች ናቸው ብለን በደንብ ተነጋግረናል። በኤዥያ አውራጃ ላሉ አብያተ ክርስቲያናት ሁሉ የሚነበብላቸው ደብዳቤ ነው ይሄ ደብዳቤ። ስለዚህ ጳውሎስ ስለሚያገለግላቸው ሰዎች መንፈሳዊነት ያሳስበዋል። በስጋ ስላለባቸው ችግር፣ በኑሮ ስላለባቸው ጥያቄ፣ ስለሚቀበሉት ስደትና መከራ፣ ምድራዊ ስለሆነ ጉዳዮችና ስጋዊ ስለሆኑ መሻቶቻቸው ሲጸልይላቸው አንመለከትም። በዚህ ክፍል ብቻ ሳይሆን በአብዛኛው የሐዋርያው ጳውሎስ ጸሎት ትኩረት መንፈሳዊ ነገር ላይ ያተኮረ ነበር። ባለፈው ሮብ በዚህ ጌታ ይባርከው በጣም የሚገርም ቃል ያካፍለን ነበረ። ምድራዊ ነገር ብንጸልይ፣ የጸሎት ርዕስ ይዘን ስራ ስጠኝ የሚል ጸሎት ይዘን ብንንበረከክ በ2 ደቂቃ ውስጥ ይሰለቸናል አለ። ስራ ስጠኝ፣ ስራ ስጠኝ፣ ስራ ስጠኝ ብንል የሆነች ሰዓት ላይ ይሰለቸናል። ስለ መንፈሳዊ ነገር ግን ስንጸልይ፣ ስለ ክብሩ ብንጸልይ፣ ስለ ጸጋው ብንጸልይ፣ ስለ ማዳኑ ብንጸልይ ቀኑን ሙሉ መንበርከክ እንችላለን አለ። የሐዋርያው ጳውሎስ ጸሎት ስለ እነዚህ ሰዎች በሚጸልይበት ጊዜ focus ያደረገው አቅጣጫ መንፈሳዊ ነገራቸው ላይ ነው። እንዴት ሆኜ ነው የምጸልየው ብሎ ይጀምራል። ስለዚህ ምክንያት በአብ ፊት ምን አደርጋለሁ? እንበረከካለሁ ይላል። መጽሐፍ ቅዱስ ውስጥ የተገለጡ የጸሎት አቀራረቦች አሉ። ጥቂቶቹን ለማንሳት እፈልጋለሁ። የጸሎት አቀራረቦች ምን አይነት ነበሩ? ሰዎች መጽሐፍ ቅዱስ ውስጥ የነበሩ አባቶች፣ መጽሐፍ ቅዱስ የነበሩ የእግዚአብሔር ሰዎች እንዴት ነበር ይጸልዩ የነበሩት? ሐዋርያው ጳውሎስ አሁን ባነበብነው ክፍል ላይ ምን አደርጋለሁ ይላል? በእግዚአብሔር ፊት እንበረከካለሁ ይላል። ስለዚህ አንዱ ጸሎት በመንበርከክ ይጸለያል ማለት ነው። ስለ አይነቱ፣ ስለ ጸሎት አቀራረቡ ብዙ ልናገር ፈልጌ አይደለም፣ ግንዛቤ እንዲኖረን ያህል ብቻ ነው። ሁለተኛው የምትመለከቱት ጸሎት በእግዚአብሔር ፊት በመቆም ይጸለያል። ቆሞ መጸለይ። አብርሃም ለጸሎት በእግዚአብሔር ፊት ምን አለ ይላል? ቆመ ይላል። ሰለሞንም በእግዚአብሔር ፊት ቆሞ እንዲህ አለ ይላል። ለጸሎት በእግዚአብሔር ፊት ይቆማል። ቆሞ መጸለይ መጽሐፍ ቅዱሳዊ ነው ማለት ነው። ሰዎች ቆመው ቢጸልዩ፣ መጽሐፍ ቅዱስ ውስጥ የነበሩ ሰዎች ቆመው ይጸልዩ ነበረ። ሶስተኛው በእግዚአብሔር ፊት ተቀምጦ መጸለይ። ዳዊትም በእግዚአብሔር ፊት ተቀመጠ ይላል። ለጸሎት ተቀምጦ መጸለይ። ጊዜ ፈረንጆች ፓስተሮች ስብሰባ ላይ ጋበዙኝ። የጸሎት ለ2 ሰዓት አብረን እንጸልይ ብለው ማለት ነው። እኛን ልንጸልይ ተሰባሰብን። ወደ አንድ 15 ይሆናሉ። እኔ ብቻ ነኝ ጥቁር፣ 14ቱ ነጮች ናቸው። ከዛ ጸሎቱ ሲጀመር እግራቸውን እንዲህ እያጣጠፉ ይጸልያሉ ቁጭ ብለው። እኔ ተደፋው። ቀና ስል የተንበረከከ የለም። ሰዎች ምንድን ነው አይጸልዩም እንዴ ተንበርክከዋል? ለካ ጸሎት ተቀምጦም ይቻላል። ዳዊት ሲጸልይ ምን አደረገ ነው የሚለው? ተቀመጠ። በእግዚአብሔር ፊት ተቀምጦ መጸለይ ጀመረ። ኤልያስ ሲጸልይ ፊቱን በጉልበቱ መካከል አድርጎ ይጸልይ ነበር። ዝናብ እንዲዘንብ፣ የተዘጋው ሰማይ እንዲከፈት ፊቱን በጉልበቱ መካከል አስገብቶ ይጸልይ ነበር። ሜዳ ላይ ማለት ነው። ጌታችን ኢየሱስ ክርስቶስ በማቴዎስ 26:39 ላይ፣ ጥቅሶቹን በ PowerPoint እያያችሁ አስባለሁ። በፊቱ ተደፍቶ ይጸልይ ነበር ይላል። ተዘርሮ ማለት ነው። ተደፍቶ በእግዚአብሔር ፊት ይጸልይ ነበር። ወገኖቼ ሆይ፣ ጸሎት የመቆም፣ የመንበርከክ፣ የመቀመጥ፣ የመደፋት፣ እግሮች መካከል በጉልበት መካከል ራስን የማስገባት ጉዳይ አይደለም። ጸሎት ከእግዚአብሔር ጋር የመነካካት፣ ከእግዚአብሔር ጋር የመነጋገር ጉዳይ ነው። አንዳንድ ሰዎች እየተንቀሳቀሱ ይጸልያሉ። አንዳንድ ሰዎች መኪናቸውን እየነዱ ይጸልያሉ። አንዳንድ ሰዎች ብርድ ልብስ ውስጥ ገብተው ይጸልያሉ። ይዘቱ ሳይሆን አቀራረቡ ሳይሆን matter የሚያደርገው የልባችን ከእግዚአብሔር ጋር የመነካካቱ ጉዳይ ነው። ዋናው እግዚአብሔር የሚያየው፣ እግዚአብሔር የሚሰማው ጸሎት፣ እግዚአብሔር የሚቀበለው ጸሎት ከልባችን በእግዚአብሔር ፊት በተሰበረ መንፈስ የምናቀርበውን ጸሎት ነው። እግዚአብሔር ጸሎት የሚሰማ አምላክ ነው። በማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ ስትጸልይ ወደ እልፍኝህ መዝጊያህን ከኋላ ምን አርግ? ዝጋ። በስውር ለሚያይህ አባትህ ጸልይ፣ በግልጥ ይከፍልሃል። ጸሎት የጓዳ ነው። ጸሎት የጓዳ ህይወት ነው። በተለያየ የስራ ጫና ምክንያት ቤተ ክርስቲያን ባወጣቻቸው መደበኛ ፕሮግራሞች መጥተው የማይጸልዩ ወገኖች የጸሎት ህይወት የላቸውም ማለት አይደለም። እዚህ ባናያቸው፣ እኔ እዚህ ባላያችሁ የጸሎት ህይወት የላችሁም ብዬ አልላችሁ። እቤቱ ይንበረከካል። አንዳንድ ሰዎች በቤታቸው የማይንበረከኩ ሰዎች አሉ። ብቻቸውን መጸለይ የማይችሉ፣ የጉባኤ ጸሎት ብቻ ነው የሚመቻቸው። ጉባኤ መካከል ሲመጡ እየጮሁ የሚነቀንቁ፣ በጓዳ የጥሞና ጊዜ የሌላቸው፣ በጓዳ የመነካካት ጊዜ የሌላቸው፣ በጓዳ የእግዚአብሔርን ፊት የመፈለግ ጊዜ የሌላቸው የአደባባይ አርበኞች ብዙ ናቸው። ጸሎት ወገኖቼ ሆይ በግል ከእግዚአብሔር ጋር የምናደርገው ነው። ዋናው የህብረት ጸሎት አያስፈልግም እያልኳችሁ አይደለም። በህብረት ጸሎት ላይ የማታዩትን ሰው ግን የጸሎት ህይወት የለውም እንደ አልተፈቀደም ልላችሁ። ሁሉ ሰው ጊዜ ኖሮት ተመችቶት መጥቶ በህብረት ቢጸልይ ደስ ይላል። ሰኞ እስከ ቅዳሜ ባለን የጸሎት ፕሮግራም ላይ ሰው ሁሉ ቢመጣና ጊዜ ኖሮት ቢንበረከክ ደስ ይላል። አርብ አዳር ላይ ሰው ሁሉ መጥቶ ቢጸልይ ደስ ይላል። የሚችሉ ሰዎች መጥተው ስለጸለዩ በማይችሉ ሰዎች ላይ ግን እንዲፈርዱ አይደለም። አንተ የምትጸልይ በማይጸልይ በሚመስል ሰው ላይ እንዳትፈርድ ነው። ጸሎት በግል ነው፣ በዋናነት በጓዳ። ሐዋርያው ጳውሎስ እዚህ ቦታ ላይ የሚያነሳው ጸሎት በታሰረ ሁኔታ በሰንሰለት ምዕራፍ 6 ላይ ስትሄዱ በሰንሰለት መታሰሩን ይናገራል። እጁ ላይ ያቃጨለ ሰንሰለት በእግዚአብሔር ፊት እንበረከካለሁ። ይህ ጸሎት already ጀምሮት የነበረው ጸሎት ነው። ቁጥር 1 ላይ መጸለይ ጀመረና መንበርከክ ጀመረና አቆመው። ይህ የሚስጥሩ ነገር የተገለጠለት እግዚአብሔር የሚያበራለት ብርሃን ስላስደነቀው ጸሎቱን pause አድርጎ ማውራት ጀመረ፣ መናገር ጀመረ። ተናገረ፣ ተናገረ፣ ተናገረና አሁን እንደገና ተመልሶ ተንበረከከ። ተደንቋል። መገለጥ የሚያንበረክክ መገለጥ ነው ወደ ህይወቱ የፈሰሰው። የሚቀበለው ብርሃን የሚያስገርም ብርሃን ነው። እግዚአብሔር እያሳየው ያለው ነገር በጣም የሚያስደንቅ ነው። ጳውሎስ ሲናገር ምን አለ? በተለይ በጣም የሚገርመኝ ምዕራፍ 2 ላይ ምዕራፍ 3 ላይ ቁጥር 9 መጨረሻው ላይ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ምን አለ? ተሰጠ ይላል። ይታያችሁ፣ ሐዋርያው ጳውሎስ በምን ሂሳብ ነው ከቅዱሳን ሁሉ የሚያንሰው? በተቀበለው መገለጥ፣ ባየው ብርሃን፣ በተገለጠለት ምስጢር መታበይ እየቻለ፣ መኩራት እየቻለ፣ ምስጢሩ ለሱ ብቻ እንዳልተገለጠ፣ አሁን ምስጢርነቱ እንዳበቃለት፣ ቅዱሳን ሁሉ ይሄን ምስጢር መረዳት እንደቻሉ፣ እሱ ደግሞ ከቅዱሳን ሁሉ የሚያንሰው ሆኖ ይህንን መገለጥ እንደተቀበለ ይናገራል። በጣም ይገርመኛል ጳውሎስ ራሱን የሚያይበት መንገድ። አንደኛ ቆሮንቶስ ላይ ሲናገር ከሐዋርያትም ማንስ አለ። ለቆሮንቶስ አማኞች ራሱን ሲያቀርብ ከሐዋርያትም ማንስ፣ ያንሳል ጳውሎስ ከሐዋርያት። ለጢሞቴዎስ ሲጽፍለት አንደኛ ጢሞቴዎስ ላይ ደግሞ ከኃጢአተኞች ዋና የሆንኩ። ተመልከቱ፣ የመረዳቱ መጠን ሲጨምር ኤፌሶን ላይ ከቅዱሳን አንሳለሁ አለ። ቆሮንቶስ ላይ ከሐዋርያት አንሳለሁ አለ። በሕይወቱ መጨረሻ በጻፈው ደብዳቤ ደግሞ ከኃጢአተኞች መካከል እኔ ዋና ነኝ አለ። የጳውሎስ የትህትናው መጠን፣ የመረዳቱ ኃይል ትልቅ ቢሆን ከ14 ዓመት በፊት የነበረውን ልምምድ ድንገት አውርቶት ፈልጎትም አይደለም የሚያወራው። አንድ ሰው አውቃለሁ ወደ ሰማይ የሄደ፣ የተነጠቀ፣ አዲስ ነገር ያየ፣ የሚገርም ነገር አይቶ የመጣ ብሎ 14 ዓመት ለጴጥሮስ ሳይነግረው፣ ለያዕቆብ ሳይነግረው ሚስጥር አድርጎ ይዞት። ዛሬ እኮ አንድ ትንቢት ስንናገር አይደለ እንዴ business card የምናሳትመው? አንድ ትንቢት ተናግረን አይደለ በማግስቱ prophet የምንለው ከፊት ለፊታችን፣ ነቢይ የምንለው? ነቢይ ሲበዛ ደግሞ major የምንጨምረው። ወገኖቼ ሆይ፣ ጳውሎስ ግን ራሱን የሚያቀርበው በተሰበረ ልብ ነው፣ በተሰበረ መንፈስ ነው። ከኃጢአተኞች ዋና ነኝ። ድካሙን ይናገራል። አሁን ደግሞ ይህንን ምስጢር አይቼዋለሁ ብሎ እንዳይመካ እግዚአብሔር ከቅዱሳን መካከል ለማንስ ሰው ለእኔ ይህን ምስጢር ምን አረገ? ገለጠው ይላል። በዚህ መገለጥ ውስጥ ሆኖ መገለጡ ልቡን ማርኮ፣ መገለጡ አስደንቆት፣ የእግዚአብሔር ስራ ገርሞት በእግዚአብሔር ፊት ምን አደርጋለሁ ይላል? እንበረከካለሁ ይላል። ጳውሎስ የተንበረከከበት ምክንያት ምንድን ነው? ስለዚህ ምክንያት ብሎ የሚለው ቁጥር 14 ላይ ሲጀምር ስለዚህ ምክንያት ነው ምንበረከከው ብሎ የሚለው ምክንያት ምንድን ነው? ያንበረከከው ጉዳይ አለ። ምንድን ነው ጳውሎስን ያንበረከከው? ኤፌሶን ምዕራፍ 2 ላይ አብዛኛዎቹን ዘርዝሯቸዋል። ቁጥር 15 ላይ ሄዳችሁ ማየት ትችላላችሁ። አማኝ በክርስቶስ አዲስ ፍጥረት ከመሆኑ የተነሳ ነው ጳውሎስ የሚንበረከከው። አዲስ ፍጥረት፣ ዳግም ልደት በማግኘት አዲስ ፍጥረት መሆናቸው ያንበረክከዋል። አሕዛብና አይሁድ በአንድ አካል መሆናቸው ያንበረክከዋል። ባለፈው ሳምንት ነግሬያችኋለሁ። ጳውሎስ እኮ እያለ ያለው አሕዛብና አይሁድ አንዱን ሳንዱች አብረው በሉ ነው እያለ ያለው። አንዱ እየነከሰ ለሌላው እየሰጠ፣ አንዱ እየነከሰ፣ አንድ ላይ ሊቀመጡ የማይችሉ ግን አብረው በሉ በአንድ አካል። ጳውሎስ ይህንን አንድነት ከገለጠባቸው ቃላቶች መካከል አካል የሚለው በጣም ትልቅ ነው። እጄ፣ እግሬ፣ ዓይኔ፣ ብልቶቼ የኔ አካል ናቸው። የኔ አካል ያደረጋቸው ምንድን ነው? በእኔ ውስጥ ያለው ህይወት ነው አይደለም?
እጄ ተቆርጦ እዛ ጋር ቢወድቅ የኔ አካል ይሆናል እንዴ? ያቆማል አካልነቱ። በእኔ ውስጥ ያለው ህይወት አንድ አድርጓቸዋል። አሕዛብንና አይሁድን አንድ ያደረገው የክርስቶስ ህይወት ነው። በክርስቶስ ውስጥ ያለው ህይወት፣ አብረው የሚካፈሉት ህይወት፣ አብረው የተቀበሉት ጸጋ መንፈስ ምን አድርጓቸዋል? አንድ አድርጓቸዋል። ሩቅ የነበሩ አሕዛብ በክርስቶስ ከመቅረባቸው የተነሳ ነው የተንበረከከው። ሩቅ ነበሩ፣ አሁን ምን ሆኑ? ቀረቡ። አንበረከከው ጳውሎስን። በጣም ትልቅ ሚስጥር ነው ይህ ወገኖቼ፣ በጣም የሚገርም ሚስጥር ነው። ሁሉም አማኞች የእግዚአብሔር መንግስት ዜጎች ከመሆናቸው የተነሳ ነው ጳውሎስ የተንበረከከው። ምንድናቸው? የእግዚአብሔር መንግስት ዜጎች ናቸው። 2:19 ላይ ይህ አንበርክኮታል ጳውሎስን። አምስተኛ የምታዩት ሁሉም አማኞች የእግዚአብሔር ማደሪያ መሆናቸው ጳውሎስን ምን አድርጎታል? አንበርክኮታል። ስድስተኛ አሕዛብ ከአይሁድ ጋር አብረው ወራሾች በአንድ አካል በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው ተካፋይ መሆናቸው አንበርክኮታል። ለእኛ ነው ብዙም አይገርመን ብያችኋለሁ። ጳውሎስ በነበረበት ዘመን ሳምራውያን እንኳን ተንቀው በሚኖሩበት ማህበረሰብ መካከል አንድ አሕዛብ ከአንድ አይሁድ ጋር እኩል ወራሾች መሆናቸው፣ እኩል አንድ አካል ውስጥ መገኘታቸው ተአምር ነው። በጣም ትልቅ ተአምር ነው። ከተአምራት ሁሉ የሚበልጥ ተአምር ነው። እንዴት ሆኖ? እንዴት ሆኖ? የተናቀ አሕዛብ ከዚህ ከአደባባዩ ካለፍክ ትገደላለህ የሚል ጽሑፍ እያነበበ የሚሰግድ፣ አይሁዳውያን ወደሚገቡበት ወደ ቅድስተ ቅዱሳን ማለፍ የማይችል የተናቀ፣ የተገፋ፣ ውሻ የሚባል፣ እርኩስ የሚባል፣ ያልተመረጠ አሕዛብ ከአይሁድ ጋር አብሮ ሊቀመጥ ነው። አሁን አንድ መድረክ ሊካፈሉ፣ እዛ ማዶ የአሕዛብ ቤተ ክርስቲያን፣ እዚህ ማዶ የአይሁድ ቤተ ክርስቲያን ሳይሆን አይሁድና አሕዛብ በጋራ የሚያመልኩ። ይሄ ነው ጳውሎስን ያንበረከከው። ይሄ ሚስጥር ነው። ይሄ ውህደት ነው። ይሄ አንድነት ነው። እግዚአብሔር የተባረከ ይሁን። የሚንበረከከው ደግሞ በሰማይና በምድር አባትነት ከሚሰየምበት ከአብ ፊት ነው ይላል። እንበረከካለሁ በማን ፊት? በአብ ፊት። አባትነት ሁሉ በሚሰየምበት በአብ ፊት እንበረከካለሁ። አብ ማን ነው? በዚህ ክፍል ሐሳብ አብ ማን ነው? ጳውሎስ በአብ ፊት እንበረከካለሁ የሚለው አብ ማን ነው? አብ የሁሉ ፍጥረት ወጣኝ ነው። የፍጥረት ሁሉ ወጣኝ አብ ነው። በዚህ ፊት እንበረከካለሁ ይላል። የሁሉ ፈጣሪ አብ ነው። በሁሉ ፈጣሪ ፊት እንበረከካለሁ ይላል። የሁሉ መጋቢ አብ ነው። በዚህ በመጋቢ፣ የሁሉ መጋቢ በሆነ አብ ፊት እንበረከካለሁ ይላል። የሁሉ ዳኛ በሆነ አብ ፊት እንበረከካለሁ። አብ የሁሉ ዳኛ ነው። አብ የሁሉ ባለቤት ነው። በጣም የሚገርመው ግን የሁሉ አባት አይደለም። አሁን እዚህ ጋር ነው አባትነት ሁሉ በሚሰየምበት በአብ ፊት እንበረከካለሁ የሚለው። ለሚያምኑ፣ በክርስቶስ ለዳኑ፣ ለአሕዛብም ለአይሁድም እኩል አባት ሆነዋል። ጳውሎስ በሚንበረከክበት ቅጽበት በዛ በሮም እስር ቤት ውስጥ ጳውሎስ መሬት ሲይዝ በየቦታው በአብ ፊት የሚንበረከኩ ብዙ አሉ። አሁን እዚህ ቦታ ተሰብስበን እግዚአብሔርን ስናመልክ በዚሁ ሰዓት በዚሁ ጊዜ in millions የሚቆጠሩ ቅዱሳን ምን እያደረጉ ነው? እያመለኩ ነው። ጳውሎስ በተንበረከከበት በዛ ጊዜ አባትነት ሁሉ በሚሰየምበት በአብ ፊት የተንበረከኩ ብዙ ቅዱሳን አሉ። ከነሱ ጋር ሆኜ ነው እምንበረከከው ይላል። እግዚአብሔር የሁሉንም ጸሎት ይሰማል። ሁሉም ተንበርክኮ ቢጸልይ በሚሊዮን የሚቆጠር ሰው ተመሳሳይ እኩል መሬት ይዞ ሲንበረከክ በአብ ፊት በሰማይ እግዚአብሔር ይሰማል። ሁለት ሰዎች እየጸለዩ፣ አንድ ወጣትና አንድ ትልቅ ሰው እየጸለዩ፣ ወጣቱ የሚጸልየው ትንሽ ገንዘብ ፈልጎ ነው። ሰውየው ደግሞ የሚጸልዩት ስለ ትልቅ ፋብሪካ ነው የሚጸልዩት እና እየጸለየ እያለ ሰሙት። የሆነ $300 አካባቢ ፈልጎ ነው የሚጸልየው። ይህችንማ እኔው ራሴ ያልመልሳትም እንዴ ብሎ ሰውየው ሰምተው ነበረና ቀስቅሰውት ኔትወርክ አታጨናንቅ ብለው 300 ብር ሰጡት። ሰውየው 300 ብሩን ተቀበለና አያቸው። ከእርሶ ጸሎት ይልቅ የኔ ጸሎት ፈጥኖ ተሰማ አላቸው። እሳቸው መስመሩ busy የሚሆን መስሏቸዋል። እሳቸው በተንበረከኩበት ቅጽበት millions ተንበርክከዋል። እኛ እዚህ ስንጸልይ በየቦታው የሚጸልይ አለ። ኤዥያ ውስጥ የሚጸልይ አለ። አፍሪካ ውስጥ የሚጸልይ አለ። Middle East ውስጥ የሚጸልይ አለ። Anywhere, everywhere። ጳውሎስ እሱን ነው የሚለው፣ አባትነት ሁሉ ከሚሰየምበት ከአብ ፊት አባት ብለው ድምፅ እያሰሙ በእግዚአብሔር ፊት የሚጸልዩ ሰዎች ጋር አብሬ እንበረከካለሁ፣ አብሬ ምን አረጋለሁ? እጸልያለሁ ይላል። እግዚአብሔር የተመሰገነ ይሁን። ለምንድን ነው የሚንበረከከው? ለምንድን ነው የሚጸልየው? ምንድን ነው የጸሎት ርዕሶቹ? ይሄ ብቃት ያላቸው ጉዳዮች ምንድን ናቸው? ጳውሎስ የሚጸልይባቸው የጸሎት ርዕሶቹ ምንድን ናቸው? እነሱን ፈጠን እያልን እናያቸዋለን። የመጀመሪያው በመንፈሱ በውስጥ ሰውነታችን በኃይል እንድንጠነክር ነው የሚጸልየው። ስለ እንጀራ አይደለም የሚጸልየው። ስራ ስጠኝ ቢል ይሰለቸዋል። ከዚህ እስር ቤት አስወጣኝ ብሎ ቢጸልይ ይሰለቸዋል። አይበቃም ወይ እግዚአብሔር፣ የ2 ዓመት ሙሉ ታሰርኩ፣ ምንድን ነው እግዚአብሔር ጣልቃ አትገባም? ቂሳሪያ 2 ዓመት ታስሮ በአውራቂስ ንፋስ መርከቡ ተመቶ እየተሰበረ በደህና ደሴቲቷ ጋር ደርሰው ደግሞ በእፉኝት እየተነደፈ በብዙ ውጣ ውረድ ውስጥ አልፎ መጥቶ complain አያደርግም። መርከብ እየተሰበረ እኮ መርከቡ እንዳይሰበር አይጸልይም። እግዚአብሔር በሚሰራው ስራ ተባባሪ ነበር። ነውጡ አላስጨነቀውም። ይታያችሁ፣ 14 ቀን አልበሉም፣ ግን ሰላም ነው። ውስጡ ሰላም ነው። አምላኩን ያውቃል። መርከቡ እየተሰባበረ ነው፣ እሱ ግን ሰላም ነው። እንደውም የጌታ መልአክ መጣና አበረታው ይላል። Encourage አረገው። አትፍራ አለው። እነዚህን ሁሉ ሰጥቼሃለሁ ይላል። የእርሱ የምሆንና የማመልከው የእግዚአብሔር መልአክ በአጠገቤ ቆሞ አበረታኝ አለ። አንዴ ስሙኝ፣ 14 ቀን አልበላችሁም፣ አዳምጡኝ ብሎ አረጋጋቸው። አሁን ግን ትበላላችሁ ብሎ ምግቡን አነሳ፣ ጸለየ፣ ባረከ፣ ቆርሶ ጎረሰ። እነሱም እንዲበሉ አደረጋቸው። ካፕቴኑ ጳውሎስን መጀመሪያ አልሰማ ብሎ ነው ያ ጉዞ የተጀመረው። አሁን ግን ጳውሎስን መስማት ጀመረ። ይታያችሁ፣ ለነውጡ ግን ሲጸልይ አታዩ። እግዚአብሔር ሆይ ማዕበሉን አቁመው ሲል አታዩ። ያ ጸሎት ስለማያስፈልግ አይደለም። መጸለይ መጥፎ አይደለም። ፍሎሪዳ ለተነሳው hurricane ጸልየናል። የእግዚአብሔር ፕላን፣ የእግዚአብሔር እቅድ፣ የእግዚአብሔር ሐሳብ ጳውሎስ ያውቀዋል።
ቄሳር ፊት እንደሚቆም ያውቀዋል። መርከብ ተሰብሮ እንደሚደርስ ያውቃል። መርከቡ ከጥቅም ውጪ ቢወጣ እንኳን እንደሚደርስ ያውቃል። ለዚህ እኮ ነው መርከቡ ተሰብሯል፣ ግን በደህና ደረስን ይላል። Paradox ነው። ዋና የማይችሉ በስብርባሪው አድርጎ ያሻግራል። እዛ ቦታ እሳት ላይ ጭራሮ ሰብስቦ ትጋቱ ይገርመኛል። በጣም በቃ ይሄ ልክ ጌታ ኢየሱስ በቃልና በስራ ብርቱ ነበር እንደሚባለው ጳውሎስም በቃልም በስራም ብርቱ ነበር። እና ጭራሮ ሰብስቦ በብርድ የተመታ ሕዝብ፣ ሲዋኝ ሲሻገር ቅዝቃዜ ያጠቃውን ሕዝብ እሳት አንድዶ ሙቁ ይላቸዋል። እንጨት ሲሰበስብ ነው የተነደፈው። ይሄ ሰውዬ አሁን ይሞታል አሉት። ወስዶ ግን ምን አረጋት ይላል? አራገፋት። ጌታ ሆይ ከዚህ መርዝ ጠብቀኝ አላለም። የእግዚአብሔር ትልቁ ፕሮጀክት ያውቀዋል። የእግዚአብሔር ፕላን ገብቶታል። እግዚአብሔር በሕይወት የጀመረውን ሳይፈጽመው ምንም አትሆን። ዮሴፍ የወንድሞቹ ፕላን እኮ እሱን ምን ማድረግ ነው? መግደል ነው። እግዚአብሔር ያየው ግን አለ። ዮሴፍ ነዶ ሲሰግድለት አይተዋል። ነዶ ሳይሰግድለት አይሞትም። ራእዩ ሳይፈጸም አይሞትም። እግዚአብሔር ያየው ሳይሆን ዮሴፍ አይሞትም። በጣም ይገርመኛል። እናንተ ለክፉ አሰባችሁብኝ፣ እግዚአብሔር ግን ለመልካም ለወጠው አላቸው። እግዚአብሔርን ካወቅነው፣ ጳውሎስ አሁን ትላንትና ስለ መረዳት፣ ስለ ማወቅ ጸልዮላቸዋል። ስለ መገለጥ ጸልዮላቸዋል። ስለ ብርሃን፣ ስለ አብርሆት ጸልዮላቸዋል። መረዳታቸው እንዲሰፋ፣ እግዚአብሔርን እንዲያውቁት፣ ክርስቶስን እንዲያውቁት፣ በዛ እውቀት ውስጥ ከገቡ ደግሞ በኃይል እንዲኖሩ፣ በብቃት እንዲኖሩ አሁን ይጸልይላቸዋል። እንዲለማመዱት ያንን እውቀት፣ ያንን ብርሃን፣ ያንን መገለጥ፣ ያ የተገረመበትን እውነት በሕይወታቸው ተግባራዊ እንዲሆን ሲጸልይላቸው በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ እጸልያለሁ ይላቸው። በውስጥ ሰውነታችሁ፣ ሰው ውጫዊ ሰውነት አለው፣ ውስጣዊ ሰውነት አለው። ሰው የሚታይ ማንነት አለው፣ የማይታይ ማንነት አለው። የውስጥ ሰውነታችን የሚለው ክርስቶስን ስንቀበል በኃጢአት ምክንያት የሞተው መንፈሳችን ክርስቶስን ስናገኝ ሕያው የሆነው፣ ዳግም በመወለድ ልደት ያገኘው፣ በክርስቶስ ሕይወት ሕያው የሆነው ማንነታችን፣ ከጌታ ጋር ህብረት የሚያደርገው ሰዋችን፣ ያ ማንነታችን ጠንካራ እንዲሆን፣ ብርቱ እንዲሆን። ሰው exercise እየሰራ ውጫዊውን ሰውነቱን ጂም እየገባ ያሳምረዋል muscle እስኪያወጣ ድረስ። ለስጋዊ ነገር ሰውነትን ማስለመድ ለጥቂት ይጠቅማል አለ ጳውሎስ። ለመንፈሳዊ ነገር ግን more ማስለመድ ለዚህኛውም ዓለም ለሚመጣውም ዓለም ይጠቅማል። More ስንጸልይ፣ more እግዚአብሔርን ስንፈልግ፣ more ቃሉን ስናጠና ውስጣዊ ሰዋችን ይጠነክራል። ይህንን ነው ጳውሎስ የሚለው። በምንድን ነው የሚጠነክረው? በኃይል። በኃይል የተሞላን እንሆናለን። ይህ ጸሎት በጣም አስደናቂ ጸሎት ነው። ፓኬጅ ነው የሚጸልይላቸው። እንዳልኳችሁ ምድራዊ የሆነ ጉዳይ ላይ አይደለም ትኩረቱ። አንድ ጊዜ አንዲት ወጣት ልጅ በአንድ ነገር በጣም አነጋጋሪ ሆና ስትወጣ በዘመኑ የነበረው ንጉሥ የምትፈልጊውን ጥያቄ ጠይቂኝ አደርግልሻለሁ አላት። ይህቺ ወጣት የወጣችበት መንደር ትንሽ መንደር ነው፣ የገጠር መንደር ነው። እና ይህንን ሲሰሙ አባቷ ምን አሉ?
ታውቂያለሽ፣ ቤታችን ሊፈርስ ነው፣ ጣራው ዝናብ ያስገባል፣ ንጉሱን ቤታችንን እንዲሰራው ለምኚው አሏት። ይሄን የሰሙ የከተማ ሰዎች አንዳንዶቹ መጡና እንደምታውቂው መብራት የለንም፣ በጨለማ ነው የምንኖረው፣ ንጉሱን ለከተማችን መብራት አስገባ በይው። ሌሎቹም መጡ። መንገድ የለንም፣ ኮረኮንች መንገድም የለም፣ እንደምታውቂው አስፓልት እንዲያስገባልን ለንጉሱ ንገሪው። የመጡ ሁሉ ለንጉሱ የምታቀርበውን ይነግሯት ነበረ። ሰምታ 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 ውሃማ እንዲገባላቸው የጠየቁ እና መጨረሻ ላይ እኔ የምፈልገውን ነው ንጉሱን የምለምነው፣ እናንተ የምትጠይቁኝን አይደለም አለች። ከዛ ከቤተሰቧም ከማህበረሰቡም ጋራ የሚያጋጫት ነገር ተፈጠረ። ከዛ እየተጠበቀች ነበረ። ንጉሱ ምንድን ነው እንዳደርግልሽ የምትፈልጊው ሲላት፣ አንድ ምሽት እኛ ቤት መጥተህ እራት አብረን እንድንበላ ነው አለችው። የት? እዛ መንደር፣ የት? እዛ ገጠር፣ የት? እዛ መብራት የሌለበት፣ እዛ የት መንገድ የሌለበት፣ እዛ የት ሊፈርስ የቀረበ የአባቷ ቤት ውስጥ መጥተህ አብረን እራት እንድንበላ አለችው። ንጉሱ ይሄ ፕሮግራም ይዘጋጅ፣ አካባቢው ይጠና። ሲጠና no, no, no፣ ንጉሱ እዚህ ቤት አይመጣም። ስለዚህ ምን ይደረግ? ቤቱ ይሰራ። መንገዱ ሲታይ ንጉሱ በዚህ መንገድ አይሄድም። ስለዚህ ምን ይደረግ? በጨለማ በሻማ በማብራት በዚህ በኩራዝ ንጉሱ ሊበላ ምን ይግባ? መብራት። ንጉሱ የኩሬ ውሃ ሊጠጣ እዛ መጥቶ ምን ይግባ? ዋናውን ስለፈለገችው፣ ዋናው እንዲመጣ ስለፈለገች፣ ጥያቄዋ ንጉሱ እንዲመጣ ስለነበረ ንጉሱ ሲመጣ ፓኬጁ ነው የመጣው። ጳውሎስ እሱን ነው የሚለው። ዋናውን ከጠየቃችሁት፣ በውስጥ ሰውነታችሁ ብርቱ ከሆናችሁ፣ ጠንካራ ከሆናችሁ፣ ኃይል ካለ በውስጣችሁ፣ ብቃት ካለ፣ ብቃት የብቃት ጉዳይ ነው የሚለው። ውስጣችሁ በኃይል የተሞላ ከሆነ፣ እግዚአብሔር ራሱ በሕይወታችሁ እንዲታይ የምትፈልጉ ከሆነ፣ አንድ ሰው እንዳለው እኮ ነው፣ እጁን ሳይሆን ፊቱን ለምኑ አለ። የሚሰጣችሁን ሳይሆን ራሱን፣ ቅድም ዘመርን፣ መገኘቱን፣ ያለ አንተ መኖር አልችልም። እግዚአብሔርን ካመጣችሁት ከእግዚአብሔር ጋር የሚመጣ ብዙ ነው። እግዚአብሔር ምን ልስጥህ ብሎ ቢመጣ አንተን እፈልግሃለሁ ራስህን ካላችሁት እንደ ሰለሞን ያልለመነውንም ጨምሮ ይሰጠናል። ጳውሎስ መሬት ያስያዘው ጉዳይ ምድራዊ አጀንዳ አይደለም። የሚበላ የእንጀራ ጉዳይ አይደለም። የራሱም ጉዳይ አይደለም። ሌሎች ነገሮች አይደሉም። ስለማያስፈልጉ አይደለም። ዋናው ከመጣ ይመጣሉ ብሎ ስለሚያውቅ ነው። ዋናው ነገር ሲነካ ሌሎቹ ሁሉ ቦታ ቦታቸውን ይይዛሉ ብሎ ስለሚያውቅ ነው። ስለዚህ ጳውሎስ በውስጥ ሰውነታችሁ በኃይል የሚወጣ ኃይል፣ ዱናሚስ የሆነ ኃይል፣ የሚፈነቅል ኃይል፣ ብርቱ የሆነ ኃይል፣ ጠንካራ የሆነ ኃይል፣ ወጀብም አይጥለው፣ ስደትም አይጥለው፣ ማጣትም አይጥለው። ልክ በጂም እንደጠነከረ ሰውነት፣ muscle እንዳወጣ ሰውነት፣ ትላልቅ ኪሎ እያነሳ መሸከም እንደሚችል ሰውነት፣ ብርቱ የሆነ ውስጣዊ ሰውነት ካላችሁ፣ በኃይል የተሞላ ማንነት ካላችሁ፣ በውስጥ ሰውነታችሁ ብርቱዎች ከሆናችሁ አሸናፊዎች ናችሁ ይላል። ስለዚህ የውስጥ ሰውነት የሚጠነክረው እንደ ውጫዊው ሰውነት ውጫዊ ስራ በመስራት አይደለም። ለውጫዊው ሰዋችን ምግብ እንደሚያስፈልገው፣ መብላት እንዳለብን፣ መጠጣት እንዳለብን፣ ማረፍ እንዳለብን፣ መዝናናት እንዳለብን፣ ለዚህ ለሚታየው ውጫዊ ሰዋችን የምናደርግለት እንክብካቤ አለ።
ቁርስ፣ ምሳ፣ እራት ሳይረሳ ነው የሚበላው አይደል? ከነገ ጀምሮ ግን ይረሳ። ምክንያቱም ጾም ጸሎት ነው። ለ21 ቀን ቁርሱም ይረሳ፣ ምሳውም ይረሳ፣ እራቱም ይረሳ። እሱ ውስጣዊ ሰዋችንን ያጠነክረዋል። ውጫዊ ሰዋችንን ስንይዘው፣ ለውስጣዊ ሰዋችን ትኩረት ስንሰጥ፣ ለቃሉ፣ ቃሉን ለማንበብ፣ ለመጸለይ፣ ጌታን ለማምለክ፣ ህብረት ለማድረግ፣ በእግዚአብሔር ፊት ለመሆን ጊዜ ስንሰጥ፣ ሰብሰብ ብለን እግዚአብሔር ሆይ በሕይወቴ እለፍ ስንለው፣ ጌታን ስናመልክ ውስጣችን እየጠነከረ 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 ይመጣል። የሰው ውስጣዊ ሰውነቱ በእግዚአብሔር ቃል፣ በጸሎት፣ በቅዱሳን ህብረት ይጠነክራል። ይህም የግል ነው። እንደ ጸሎቱ ጸሎት ያስፈልገዋል። ጳውሎስ ለዚህ ጉዳይ ጸልዮአል። ለነበሩ አማኞች ጸልዮአል። የጳውሎስ ጸሎት ብቻውን ብቃት አያመጣም። እነሱ የሚሰሩት ነው። ጳውሎስ የሚጸልየው ይሄ passion እንዲገባባቸው፣ ይሄ drive የሚያደርግ ነገር እንዲመጣ፣ በእነሱ በውስጥ ሰውነታቸው ጠንካራ ለመሆን ጊዜ እንዲሰጡ። ጳውሎስ የላከው ደብዳቤ በአደባባይ ነው የሚነበበው። የሚያነባው ሰው ቆሞ ሲያነበው እየሰሙ ነው። ጳውሎስ እየጸለይኩላችሁ ነው፣ በውስጥ ሰውነታችሁ በኃይል እንድትጠነክሩ እየጸለይኩላችሁ ነው ተብሎ ሲነበብላቸው በውስጥ ሰውነታችን በኃይል እንጠንክር ብለው እንዲሉ፣ በውስጥ ሰውነታችን በኃይል እንበርታ፣ እንጹም፣ እንጸልይ፣ ቃሉን እናንብብ፣ እንንበርከክ፣ እግዚአብሔርን እንፈልገው እንዲሉ ነው የሚያደርጋቸው። ደብዳቤው መጥቶ ወደዛ ፍላጎት ውስጥ ነው የሚጨምራቸው። ስለዚህ በህብረት ውስጥ ቢሆንም ግን የእያንዳንዱ አማኝ ስራ ነው ከጌታ ጋር። ወገኖቼ ሆይ፣ እሁድ በምንሰበከው ስብከት ወይም ደግሞ በዩቱብ በምናየው ነገር፣ ዛሬ እንደውም እኔ በሳምንት ሁለቴ ነው ማገኛችሁ። ብዙ ሰዎች በዩቱብ በየቀኑ ያገኟችኋል። ብዙ የተለያየ መልእክቶች በየቀኑ ይለቀቃሉ። ብዙ የተዛቡ ትምህርቶች በየቀኑ ይወጣሉ። ብዙ የተዛቡ መጽሐፍ ቅዱሳዊ ያልሆኑ ልምምዶች። ከኔ ይልቅ 24 ሰዓት የሚያገኛችሁ ዩቱብ ነው። በሱም ማደግ አይቻልም። በሱም መጠንከር አይቻልም። የምንጠነክረው በግላችን ከእግዚአብሔር ጋር በምናጠፋው ጊዜ ነው። ለእግዚአብሔር በምንሰጠው ጊዜ ነው። እግዚአብሔርን በማሰብ። ያ ነገር ጳውሎስ ወደ ሕይወታቸው እንዲገባ ነው የሚጸልይላቸው። ሁለተኛው ጸሎት ጳውሎስ የሚጸልየው ክርስቶስ በልባችሁ በእምነት እንዲኖር። ዋው! ይሄ በጣም በጣም ትልቅ ጸሎት ነው። ስናምን የመንፈስ ቅዱስ ማደሪያዎች ሆነናል። ምዕራፍ 1ን ስንማር ታተምን የሚለው፣ ባመናችሁ ጊዜ በመንፈስ ቅዱስ ታተማችሁ ማለት የመንፈስ ቅዱስ ማደሪያ ሆናችሁ፣ አዲስ ልደት አገኛችሁ። በቃ በጣም የሚገርሙ ነገሮች ያሉበት ሐሳብ ነው። አሁን ምን ይላቸዋል? በእምነት ክርስቶስ በልባችሁ እንዲኖር፣ ክርስቶስን ይዛችሁ እንድትንቀሳቀሱ፣ በክርስቶስ በሆነ ሕይወት እንድትኖሩ ነው እምጸልይላችሁ ይላል። ክርስቶስ በእኛ ልብ ውስጥ የሚሆነው በመንፈስ ቅዱስ አማካኝነት ነው። አሁንም ጉዳዩ የውስጥ ሰውነታችን ጉዳይ ነው። ክርስቶስ የሚኖረው በውስጥ ሰውነታችን ውስጥ ነው። መንፈስ ቅዱስ የሚያድረው በውስጥ ሰውነታችን ውስጥ ነው። ዳግም ልደት ባገኘው መንፈሳችን ውስጥ ነው። እሱ ነው ብርቱ አማኞች የሚያደርገን። መከራ፣ ስደት፣ ማግኘት ማጣት አይነቀንቀንም። ሰው እግዚአብሔርን በደንብ ሲያውቀው፣ ምዕራፍ 1 ላይ ያለው ጸሎት፣ ክርስቶስን በደንብ ሲያውቀው፣ ያ እውቀት ያ መገለጥ በሕይወቱ ሲበራ ብርቱ ነው። ኢዮብ ያ ሁሉ መከራ ደርሶበት እግዚአብሔርን ለምንድን ነው ያልበደለው ብላችሁ አስባችሁ አታውቁም? ትንሽ ቁስል በሰውነታችን ቢወጣና ቢጠዘጥዘን ምንድን ነው የሚሰማን? ትንሽ ቁስል። ኢዮብ ላይ ግን የወጣው ቁስል በገል የሚፋቅ ነው። በሁለንተናው ላይ ነው የወጣው። ግን አላጉረመረመም። እግዚአብሔርን አልሰደበም። ስንፍናን አልሰጠም። ሚስቱ ራስህን ግደል ስትለው፣ እግዚአብሔርን ስደብና ራስህን አጥፋ ስትለው፣ suicide አርግ ስትለው፣ ሰነፍ ነሽ እያለ እየመለሰ እግዚአብሔርን መባረክ የቻለው እግዚአብሔርን ስላወቀው ነው። ኢዮብ ስለ ትንሣኤ ያውቃል። ይህ ቁርበቴ ተፍቆ አየዋለሁ የሚል ብርሃን አለው። በውስጡ ጠንካራ ሰው ነው። በመንፈሱ ጠንካራ ሰው ነው። ሰይጣን ውጫዊ ሰውነቱን አጠቃ እንጂ ውስጣዊ ሰውነቱን ማጥቃት አልቻለም። እግዚአብሔር የተመሰገነ ይሁን። ብርቱ ስንሆን ውስጣዊ ሰዋችን ጠንካራ ነው። ክርስቶስ በልባችን ሲኖር፣ በእምነት በውስጣችን ሲሆን፣ ይህ ጸሎት ወገኖቼ ሆይ እግዚአብሔር በእኛ ሊያየው የሚፈልገው ነው። ሶስተኛው የምትመለከቱት ስርና መሰረታችን በፍቅር እንዲጸና። ጳውሎስ ይህንን ጸሎት በሁለት አቅጣጫ ነው የሚጸልየው። እርስ በርስ ባለን ፍቅር፣ ከእግዚአብሔር ጋርም ባለን ፍቅር ስሩና መሰረቱ የጸና እንዲሆን። ምን ማለት መሰላችሁ? ስር ከዛፍ ጋር ነው የሚገናኘው። የዛፉ ዋና ተሸካሚ ነው። መሰረት የህንፃ የቤት ነው። ንፋስ መጥቶ የማይጥለው ጠንካራ መሰረት። እውነተኛ ፍቅር፣ ከሰዎችም ጋር ከጌታም ጋር የሚኖረን ፍቅር ስር የሰደደ ከሆነ፣ መሰረት ላይ የቆመ ከሆነ፣ ዛሬ በጣም የምወደው ወንድሜ ወይም የሚወደኝ ወንድሜ ብቆጣው፣ ብገስጸው፣ ፍቅሩ አይለወጥም። ከኔ ጋር ናችሁ? መሰረቱ ጽኑ ነው። ስር ሰዷል። ያ የጸና ፍቅር አለው። ሰላም አላለኝም ብለን ወንድሞቻችንን የምንጠላው፣ አላናገረኝም፣ አልደወለልኝም ብለን የምናኮርፈው አሸዋ ላይ የተመሰረተ ፍቅር ስለያዝን፣ በምንም አይነት confrontation ውስጥ ብናልፍ፣ አንዱ አንዱን ቢገስጸው፣ አንዱ ወንድሙን ቢቆጣው፣ የማይበርድ ፍቅር፣ ጽኑ የሆነ ፍቅር፣ ብርቱ የሆነ ፍቅር። በትንሹ የሚያኮርፍ ሰው፣ በትንሹ የሚቀየም ሰው፣ በትንሹ የሚጠላ ሰው ችግሩ ያለው ስሩ ላይ መሰረቱ ላይ ነው። ጳውሎስ እነዚህ ሰዎች ፍቅራቸው አስደንቆት ምዕራፍ 1 ላይ ስለ እናንተ መዋደድ ሰምቼ አምላኬን አመሰግናለሁ ብሎ ያላቸውን አማኞች አሁን ደግሞ ጽኑ እንዲሆን ፍቅራቸው መሰረት እንዲይዝ፣ ምንም ነገር የማያፍገመግመው፣ ምንም የማይገፋው፣ የማይጥለው እንዲሆን እጸልይላቸዋለሁ። ምንም እንኳ ከ30 ዓመት በኋላ በራእይ መጽሐፍ ላይ የቀደመውን ፍቅሯን ትታለች ተብላ የኤፌሶን ቤተ ክርስቲያን ተወቅሳለች። መሰረቷ ላይ ችግር ስለነበር። ስለዚህ ፍቅራችን ምን አይነት ነው? የሆነ እንደ ፈንዲሻ ሲቆላ ቡግ ብሎ እንደሚወጣ፣ የሆነ ገለባ የሆነ ልክ እሳት ሲነዳው ሲነካው ቡግ ብሎ ታይቶ እንደሚጠፋ፣ እንደ አረፋ ከዛ የሚከስም እሱ እውነተኛ ፍቅር አይደለም። ወንድሜን challenge አርጌው እንደ መጀመሪያው ሊወደኝ ካልቻለ ችግር አለ ማለት ነው። Challenge አርጋችሁኝ እንደ መጀመሪያው ልወዳችሁ ካልቻልኩ፣ ይሄ ሰውዬ በእኔ ላይ ያለው አመለካከት ጤናማ አይደለም፣ በቃ ከዚህ በኋላ boundary አስቀምጥለታለሁ፣ አይኔን አያያትም ማለት ከጀመርን መሰረቱ ተናግቷል። እግዚአብሔር ፈውስ ያርግልን። በእውነት ስርና መሰረቱ በፍቅር የጸና ይሆን ዘንድ ከሰዎች ጋር ይሄ ፍቅር ጳውሎስ ሲዘረዝረው ከፍታው ተመልከቱ፣ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውና ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። እግዚአብሔር ፊት እኔ ዛሬ ኃጢአት ብሰራ፣ ልንገራችሁ አይደለ፣ ጌታ ኢየሱስ ክርስቶስን ብበድለው ባሳዝነው ፍቅሩ ከነበረበት ደረጃ ቅንጣት ያህል አይወርድም። ሄኖክን ብርቱ በሆነ ሕይወቱ ይወደው በነበረው ደረጃ በኃጢአት ብወድቅ በዛው ደረጃ ይወደኛል። እግዚአብሔር ፍቅሩ ያ ነው። ልብ በሉ። የእግዚአብሔር ፍቅር የሚለካ አይደለም። ከፍታው አይታወቅም። ዝቅታው፣ ስፋቱ፣ ጥልቀቱ ከመታወቅ ያልፋል። እሱን ፍቅር እወቁት ነው የሚለው። እግዚአብሔር እኮ ስንበረታ ምናምን ደስ የሚለው ማለት በቃ ይሄ ልጅ በረታ ብሎ ፍቅሩን ጨምሮ የሚወደን ምናምን፣ የሆነ ደግሞ ስንደክም ፍቅሩን የሚቀንስ አይደለም። እንደዛ አታስቡ፣ እንደሱ አይደለም እግዚአብሔር። Regardless በክርስቶስ በሆነ ልዩ ፍቅር፣ አጋፔ ፍቅር። ወገኖቼ ሆይ፣ እዚህ ጉባኤ ውስጥ ለመወደድ deserve የሚያደርግ አንድ ሰው የለም። በእግዚአብሔር ለመወደድ ብቃት አለኝ የሚል አንድም ሰው የለም። እዚህ ጉባኤ ውስጥ ደግሞ የእግዚአብሔር ፍቅር የማያስፈልገው አንድም ሰው የለም። ስለዚህ የሚገባን ስለሆንን ሳይሆን የሚያስፈልገን ስለሆነ ነው ፍቅር የተሰጠን። ያስፈልገናል። ስለሚያስፈልገን በእግዚአብሔር መወደድ ሰው ያለ ፍቅር መኖር ስለማይችል፣ እግዚአብሔር እንደሚወደው ሲያስብ፣ እግዚአብሔር እንደሚወደው ሲያውቅ፣ ወገኖቼ ወይ እሱ ደስ የሚል ነገር ነው። ስለዚህ ምንድን ነው የሚያስፈልገን? ፍቅር ነው። ይሄ ፍቅር የጌታ ፍቅር፣ ትልቅ ፍቅር፣ የጠለቀ ፍቅር፣ ከመታወቅ የሚያልፍ ፍቅር። ይሄ ጳውሎስ ከመታወቅ የሚያልፍ ብሎ ያለው ምን ማለቱ ነው? Explain ለማድረግ የማይቻል። አንዳንድ ሰዎች ከፍታው ወደ ሰማይ የደረሰ፣ ስፋቱ እስከ ምድር ዳርቻ የዘለቀ፣ ጥልቀቱ ታች የመጨረሻው ድረስ የወረደ፣ መገለጫ የሌለው ያንን ፍቅር እንድናውቅ። ስለዚህ ፍቅራችን፣ እርስ በእርሳችን የሚኖረን ፍቅር conditional እንዳይሆን፣ Thanksgiving ላይ አልደወለልኝም እንደ ድሮ ልወደው አልችልም እንዳንል፣ October ላይ pastor appreciation አለ። Pastor appreciation ላይ appreciate አላደረጉኝም አልወዳችሁም እንዳልል፣ ምንም አይነት መሰረት ይሄ ምድራዊ ነገር ወይም የሚታይ ነገር ማዕከል ያላደረገ፣ ያለፈ፣ የጠለቀ፣ መለኮታዊ የሆነ አጋፔ የሆነ ፍቅር እሱን ነው እንድንዋደድ፣ መሰረቱ እሱ እንዲሆን ነው። ባስቀይማችሁም እንድትወዱኝ፣ ባስቀይማችሁም ፍቅራችሁ እንዳይቀንስ፣ የሆነ የሚወርድ የሚወጣ እንዳይሆን፣ ከፍታ ዝቅታ ያለው እንዳይሆን፣ conditional እንዳይሆን፣ በቀናት የሚቀየር፣ በዘመናት የሚቀያየር እንዳይሆን፣ ጽኑ ፍቅር እንዲሆን ስርና መሰረቱ ነው የሚለው። ስርና መሰረቱ። እግዚአብሔር በዚህ ፍቅር ይባርከን። አራተኛውና የመጨረሻው እስከ እግዚአብሔር ፍጹም ሙላት ደርሰን እንድንሞላ ነው የሚጸልየው ጳውሎስ። በቃ ultimate goal ኡ ጳውሎስ የሚያመጣው ጸሎቱን አምጥቶ አምጥቶ ማድረስ የፈለገው የቱ ጋ ነው? እስከ እግዚአብሔር ፍጹም ሙላት። ይህ በጣም የሚገርም ጸሎት ነው። በዚህ መንፈስ እንድንሞላ ዕለት ዕለት በህይወታችን የምንለማመደው ነው። ይሄ እስከ እግዚአብሔር ፍጹም ሙላት ደርሶ መሞላት፣ እግዚአብሔር ጋር ያለው ህይወት እኛ ውስጥ ገብቶ በእግዚአብሔር የሚታየው ማንነት በእኛ ታይቶ፣ ልክ በማቴዎስ 5:48 ላይ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ብሎ ያለው የእግዚአብሔር አይነት ህይወት፣ የእግዚአብሔር ያ ፍጹም የሆነው ህይወት እሱ ጋር ደርሰን እንድንሞላ፣ መለኪያችን እንዲሆን፣ ስታንዳርዱ እግዚአብሔር እንዲሆን፣ ሙላቱ እግዚአብሔር ጋር ያለው ሙላት እንዲሆን እዛ ቦታ ደርሳችሁ እንድትሞሉ ነው ምጸልይላችሁ። ለእነዚህ ሰዎች ጸሎቱን ከመጀመሩ በፊት ያሳሰባቸው ነገር አለ። ይህንን መገለጥ አይቶ እየጻፈላቸው በሕይወታቸው እንዳይደክሙ፣ እንዳይዝሉ፣ ብርቱ እንዲሆኑ ጠቀስ አድርጎላቸዋል። አሁን ደግሞ በእግዚአብሔር ፍጹም ሙላት ሲሞሉ ሙላቱን አምጥቶ ምን እንደሚላቸው ታውቃላችሁ? እግዚአብሔር ከምንለምነውና ከምናስበው ይልቅ አብልጦ ሊያደርግ ይችላል ይላችሁ። ይሄ በጣም አሁን የምነግራችሁ ነገር፣ ይሄ ጸልዩ የምላችሁ ጸሎት ከዚህ ባለፈ እግዚአብሔር ምን ሊያደርግ ይችላል? ሊሰራ ይችላል። አይችልም እንደ እግዚአብሔር? ከምንለምነው፣ አሁንም ስለ መንፈሳዊ ጉዳይ ነው። አንድ መኪና ጠይቄው 10 መኪና ይሰጠኛል እንድንል ሳይሆን ከምንለምነው፣ ከምናስበው፣ በመንፈሳዊው ዓለም በውስጥ ሰውነታችን እግዚአብሔር እንዲያደርገው ከምንፈልገው በላይ አብልጦ ሊያደርግ ይችላል ይላቸዋል። አብ ሁሉን ማድረግ ስለሚችል፣ የተንበረከከው በአብ ፊት ስለሆነ፣ በሚሰማ ፊት ስለሆነ፣ ወደ አብ መግባት ስለቻሉ፣ እነዚህ አሕዛቦች መቅረብ ወደ ጸጋው ዙፋን ቀርበው መለመን ስለቻሉ፣ የሚለምኑትን፣ የሚጠይቁትን፣ የሚያስቡትን አልፎ የተሻለ አድርጎ የሚበልጥ አድርጎ ጨምሮ ሊሰጣቸው ይችላል። ክብር ለስሙ ይሁን ይላቸዋል። በቤተ ክርስቲያን በኩል ተጠቅልሎ ምስጋና፣ ክብር ከቅዱሳን ሁሉ ጋር ለአምላካችን ለእግዚአብሔር ይሁን ይላል። እግዚአብሔር የተባረከ ይሁን።